ማክሰኞም የለም፣ ሮብም የለም። There is one፣ አንድ ቀን ብቻ ነው ያለው። እግዚአብሔር ስያሜ የሰጠውን የእግዚአብሔርን ስያሜ እናያለን። ቀን ከሞት እንደተነሳ ምሳሌ አድርጎ ነው የተቀበለው። ከዛ በፊት ግን የሙታን ትንሣኤን እግዚአብሔር በመንፈሱ አለማምዶታል። የሌለን እንደሌለ አድርጎ ይጠራል ይላል። የሌለን ሊኖር ይችላል ብሎ ያስባል እግዚአብሔር ይላል። የሌለን እስቲ አመጣዋለሁ ብሎ ያስባል ይላል። አይደል? የሌለን አለ ይላል። ለምን? ምክንያቱም ሁሉ በእርሱ ስለሆነ ያለው፣ የምንኖረውም የተቀመጥነውም የምንንቀሳቀሰው እርሱ ነው።
ሰላም እንዴት ናችሁ? የ Prophet ቢኒያም ማቴዎስ YouTube channel ተከታታዮች እንደምን ሰንብታችኋል? እንደተለመደው በዛሬው ቪዲዮ ደግሞ አዲስ ትምህርት ይዘንላችሁ መጥተናል። ድንገት ከዚህ በፊት የነበረው ቪዲዮ ካልደረሳችሁ እዚች ጋር link አለች፣ እሷን ነክታችሁ ማግኘት ትችላላችሁ። ቀጥታ ወደ ትምህርቱ እንሂድ።
ሰው ስድስተኛው ቀን ላይ አይደለም የተፈጠረው ማለት ነው? አይደለም። ሰው በስድስተኛው ቀን ነው የተፈጠረው። ታዲያ እነዚህ ሁሉ እንስሳ ምንድን ነው ዛፎች ቀድሞ ከተፈጠሩ ለምንድን ነው የሌሉት? እንስሳው ቀድሞ ከተፈጠረ ለምንድን ነው አሁን ሲመጣ የምናየው? አሁን ገና ሲመጣ የምናየው? ሰው ለምን ቀደመ? ስለዚህ ምንድን ነው ቀን ታዲያ? አንደኛ ቀን፣ ሁለተኛ ቀን፣ ሶስተኛ ቀን ምንድን ነው? አራተኛ ቀን ምንድን ነው? በእግዚአብሔር ዘንድ ቀን ያለውን ትክክለኛ ቦታ ወይም መልክ ማየት እንችላለን። ጴጥሮስ ላይ ምን ላይ ነው በትክክል?
ሁለተኛ ጴጥሮስ ምዕራፍ
ሁለተኛ ጴጥሮስ ምዕራፍ 3 ላይ ከቁጥር 8 ላይ እሺ።
ከቁጥር 8 ወዳጆች ሆይ በጌታ ዘንድ አንድ ቀን እንደ ሺህ ዓመት ሺህ ዓመት እንደ አንድ ቀን በመሆኑም ይህን አንድ ነገር አትርሱ።
እሺ፣ በጌታ ዘንድ አንድ ቀን እንደ ሺህ ዓመት ሺህ ዓመት ጨርስ በግልጽ አንድ ነገር አሁን ይሄ ብዙ ርቀት አያስደንም። አንድ ቀን እንደ ስንት ዓመት? እንደ ሺህ ቀን አይደለም የሚለው፣ እንደ ሺህ ዓመት በጌታ ዘንድ ነው። Still አሁን ብዙ ጊዜ የምናስበው በጌታ ዘንድ አንድ ቀን በእኛ ዘንድ ሺህ ዓመት የሚሆን ይመስለናል። ብዙ ጊዜ እግዚአብሔርን ለመታገስ ሰዎችን እግዚአብሔር ሲናገራቸው ብዙ ጊዜ ታገሱ፣ እኔ የተናገርኩትን አደርጋለሁ የሚል ሐሳብ የሚል የእግዚአብሔር መልእክት ወደ እነሱ ሲመጣ እስከ መቼ ነው የምታገሰው? በእሱ ዘንድ እኮ አንድ ቀን እንደ ሺህ ዓመት ነው። ምን ማለት ነው? እሱ ጋር አንድ ቀን ከሆነ የኔን ሺህ ዓመት እግዚአብሔር አንድ ቀን ብሎ ነው የሚቆጥረው እያሉ ነው። አይደለም፣ እንደዛ አይደለም የሚለው፣ እንደዛ አይደለም የሚለው። በራሱ በጌታ ዘንድ አንዱ ቀን በጌታ ዘንድ እንደ ሺህ ዓመት ነው። በጌታ ዘንድ አንዱ ቀን፣ በጌታ ዘንድ ያለው አንድ ቀን፣ ያው አንድ ቀን በጌታ ዘንድ እንደ ሺህ ዓመት ነው። ያው ሺህ ዓመት እንደ ምንድን ነው ይላል። ስለዚህ ስንት ነው ይሄ? ስንት ቀን ነው? ስንት ቀን ነው? አንድ። አንደኛው ቀን፣ ሁለተኛው ቀን፣ ሶስተኛው ቀን፣ አራተኛው ቀን፣ አምስተኛው ቀን፣ ስድስተኛው ቀን ሺህ ዓመት ነው በጌታ ዘንድ። Still በጌታ ዘንድ 7 ቀን፣ በጌታ ዘንድ አንድ ቀን፣ አንዱ ቀን እንደ ሺህ ዓመት፣ ሺህ ዓመቱን እንደ አንድ ቀን ነው። ስለዚህ በጌታ ዘንድ ስንት ቀን ነው? ሰባቱ ቀናት አንድ ናቸው። አንድ ቀን ነው። ስለ አንድ ቀን ነው እያወራ ያለው። ታዲያ ይሄ አንድ ቀን ማን ነው? ይሄ አንድ ቀን ማን ነው? ቃል ነው። ሁሉም ነገር አልመጣም። ሁሉም ነገር አልታየም። ምድርም ምንም ነገር አላወጣችም። ውሃም የምድርን ገጽ ያረሰርሳል። ዝናብ አልዘነበም፣ ሰውም አልነበረም። ግን ደግሞ ሰው ተፈጥሯል። ዘፍጥረት ምዕራፍ 1 ቁጥር 26 ላይ ሰው ተፈጥሯል። የሚመስለን order አዛብቶ ጽፎ ሊሆን ይችላል። ምናልባት ሙሴ፣ ነብዩ ሙሴ order አዛብቶ ጽፎ ሊሆን ይችላል ብለን no፣ መንፈሳዊ ቋንቋ ነው የተጠቀመው። መንፈሳዊ በሆነ መንገድ ነው ያስረዳው። ትክክለኛውን order ይዞ ነው ያስቀመጠው። ሁሉ በእርሱ ሆነ፣ ከሆነውም ያለ እርሱ አንዳች እንኳን አልሆነም። ቆላስይስ ላይ ደግሞ ምን ይላል? ሁሉ በእርሱ ሆኖ ተጋጥሟል። ጌታ ይመስገን። አንድ ክፍል ላሳያችሁ። አሁን እንድትከፍቱት አይደለም። ሮሜ 4:17 ላይ ጳውሎስ ስለ አብርሃም ሲያስረዳ አብርሃም ያመነው አለ አብርሃም አምኗል። በማመኑ ጽድቅ ሆኖ ተቆጥሮለታል። ግን ያመነው ማንን እንደሆነ ላሳያችኋል። ለሙታን ሕይወትን በሚሰጥ ያመነው የሙታን ትንሣኤ ነበር አልነበረም? አብርሃም ግን ለሙታን ሕይወትን የሚሰጠውን አመነ። የሙታን ትንሣኤ አልነበረም። ምን experience አድርጎ እንደሆነ የአብርሃምን ሕይወት ስታዩ ታገኛላችሁ። Experience ያደረገውን ታውቃላችሁ። ይስሐቅን ከሞት እንደተነሳ ምሳሌ አድርጎ ነው የተቀበለው። ከዛ በፊት ግን የሙታን ትንሣኤን እግዚአብሔር በመንፈሱ አለማምዶታል። ምክንያቱም ይስሐቅን ብገለው እንኳን ቢሞት እንኳን ያስነሳልኛል ብሎ አምኖ ነበር ይላል መጽሐፍ። ለሙታን ትንሣኤ ሕይወትን በሚሰጥ የሙታን ትንሣኤ። የሙታን ትንሣኤ መች ነው የሚሆነው? ወደፊት ከአብርሃም በጣም ሩቅ experience እንኳን የሚመጣው ሩቅ ግን ወደፊት ሄዶ አገኘ። የሌለን እንዳለ አድርጎ በሚጠራ ወደኋላ ሄደ። በዛ ጊዜ ውስጥ እግዚአብሔር አስገባው አብርሃምን። ከዛ እግዚአብሔርን አየና ምንም ነገር በሌለበት ውስጥ አመነ። ግን እዚህ ጋር በደንብ ማሳየት የፈለግኩት ምንድን ነው? እግዚአብሔር አብርሃም አይደለም፣ እግዚአብሔር ነው። ስለ እግዚአብሔር ነው እየተናገረ ያለው። እግዚአብሔር የሌለን እንዳለ አድርጎ ይጠራል እያለ ነው። ሃሌሉያ። ካራባሻ። እግዚአብሔር የሌለን እንዳለ አድርጎ ይጠራል እያለ ነው። የሌለን የሌለን እንደሌለ አድርጎ ይጠራል ይላል። በደንብ እንድታስቡ ትፈልጋለሁ። የሌለን ሊኖር ይችላል ብሎ ያስባል እግዚአብሔር ይላል። የሌለን ይሄ ነገር የለም ግን ቆይ እስቲ አመጣዋለሁ ብሎ ያስባል ይላል። አይደለም፣ የሌለን አለ ይላል። ለምን? ለምን? ምክንያቱም ሁሉ በእርሱ ስለሆነ ያለው። ጳውሎስ ለአቴና ሰዎች ሄዶ ሐዋርያት ስራ ላይ ለአቴና ሰዎች ሄዶ ሲሰብክ ምን አለ? እኛ ራሱ የምንኖረው የምንመላለሰው በእርሱ ነው። እኛ የምንንቀሳቀሰው፣ we live and we move ይለዋል እንግሊዝኛው ላይ። የምንኖረውም የተቀመጥነውም የምንንቀሳቀሰውም በእርሱ ነው። የሌለን እንዳለ አድርጎ የሚጠራው እግዚአብሔር እሱ ዘንድ ስላለ ነው፣ እሱ ጋር ስላለ ነው። ስለዚህ ሁሉም ነገር ገና አልተገለጠም፣ ግን እግዚአብሔር ሁሉንም ነገር ገልጧል። ጌታ ይመስገን። ወደ ዘፍጥረት ስንመለስ አብርሃም experience ያደረገው እሱን ስለሆነ፣ ይህንን እግዚአብሔር ስለሆነ ሄደና ሁሉም ነገር ከመኖሩ በፊት ሁሉም ነገር በእርሱ ዘንድ እንዳለ ተመለከተ። እግዚአብሔር በዚህ መሰረት የሌለው እንዳለ አድርጎ ይጠራል። አስቡት፣ እግዚአብሔር ሰማይን ምድርን ምን ላይ ነው የፈጠረው? አስቡ፣ ምድር ምን ላይ ነው የቆመችው? እሺ፣ መላው የህዋስ ምንድን ነው system ምንድን ነው መላው universe ምን ላይ ነው የተቀመጠው? ምን ላይ ነው የቆመው? ምን ላይ ለማስቀመጥ ነው? Imagine የሆነ ነገር ልትሰሩ ስትሉ ምን ላይ እንደምታስቀምጡት፣ የቱ ጋር እንደምታኖሩት ታስባላችሁ አይደል? ታስባላችሁ አይደል? ጳውሎስ ለአቴና ሰዎች ሲናገር ምን አለ? ምንኖረው ምንመላለሰው የት ነው አለ? እሱ ጋር ነው፣ በእርሱ ነው፣ በእርሱ ነው። የእግዚአብሔር ስም የተባረከ ይሁን።
አሜን።
ስለዚህ ወደ ቀን ስንመለስ ይሄ ቀን ስንት ቀን ነው?
አንድ።
እስቲ አንድ ቀን።
አንድ ቀን።
ጠዋት ሲሆን ማታ ሲሆን እርሱ ጋር ነው። አሁንም ቀን ሲሆን እሱ ጋር ነው፣ እርሱ ነው። ይህንን ትክክለኛው የ Hebrew ወይም ደግሞ የዕብራይስጡን ቀን አቆጣጠር ስታዩ አንደኛ ቀን፣ ሁለተኛ ቀን፣ ሶስተኛ ቀን፣ አራተኛ ቀን፣ አምስተኛ ቀን ወይም ደግሞ አንድ፣ ሁለት፣ ሶስት፣ አራት የሚሉ ቁጥሮችን ስታዩ ሁሉም ውስጥ ያህዌ የሚለውን ታገኛላችሁ። ሁሉም ውስጥ እግዚአብሔር የሚለውን ታገኛላችሁ። እያንዳንዳቸው ቀናትን አንድ የሚያደርጋቸው አንዳንድ ክፍሎችን አውጥተን ማየት እንችላለን። ዜሮ በ Hebrew በአዲሱ ዕብራይስጥ ቁጥር ዜሮ በፊት አልነበረም። አሁን ነው find out የተደረገው። Modern Hebrew ነው፣ በቅርብ ነው ማለት። Modern ማለት ያው በእኛ እድሜ ማለት ሳይሆን በፊት አይጠቀሙ ነበር እና እሱ represent የሚያደርገው ዘላለም የሆነውን እና limitless የሆነውን፣ ገደብ የሌለውን ይገልጻል። ዜሮ ዜሮ አይደለም፣ ዜሮ ዜሮ eternal የሆነ፣ ዘላለም የሆነና limitless የሆነ፣ ገደብ የሌለ እና hidden የሆነ፣ የተሸፈነና የማይታወቅ የሆነ፣ ጌታ ይመስገን፣ እና ትልቅ ኃይል ያለውን እና ይቀጥላል። ብዙ ዝርዝር ነው ያለው እና መጨረሻ ላይ conclude ሲያደርገው ኤሎሂም፣ ኤሎሂም ወይም God የሚለውን ይገልጻል። ጌታ ይመስገን። ዜሮ። ሁለተኛው አንድ ቁጥር ነው። አንድ ቁጥር oneness ወይም አንድነት፣ unity፣ አንድነትን ይገልጻል። ወይም የመጀመሪያ beginning ን፣ first ን። መጽሐፍ ቅዱስ ለምሳሌ ዘፍጥረት 1 ቁጥር 2 ላይ ይህንን ቃል ይገልጸዋል። የመንፈስ ቅዱስን በውሃ ላይ ይሰፍ ነበር የሚለውን oneness ኡን ነው የሚገልጸው። የእግዚአብሔርን oneness በሚገልጽ ድምፀት ነው ይህንን የሚናገረው። የእግዚአብሔር ስም የተባረከ ይሁን። ዘዳግም 6 ቁጥር 4ም ላይ እናገኘዋለን። ጌታ ይመስገን። ዮሐንስ 3:5 ላይ እናገኛለን። እና ሁለት የሚለውን በአጭሩ ለመናገር ነው እንጂ በጣም ብዙ ነው። አንድ የሚለው "The Lord is our God, the Lord is one"፣ እግዚአብሔር አንድ አምላክ ነው። ይህንን ዘዳግም ላይ ያለውን ቃል ማለት ነው። ይህንን ቃል በተደጋጋሚ የሚጠቀመው ይህንን ነው። ይህን ድምፅ ነው። ጌታ ይመስገን። ሁለት ruler፣ judge፣ ምስክር፣ በረከት፣ abundance፣ ለራስ መሞት፣ እነዚህ ነገሮች ያሳየዋል። የእግዚአብሔርን ስራ ነው የሚያሳየው። ፈራጅ መሆኑን፣ ruler መሆኑን። ጌታ ይመስገን። ሶስት ዘርን፣ መገለጥን፣ ትንሣኤን እነዚህን ይናገራል። ዮሐንስ ወንጌል 5 ቁጥር 46፣ ዮሐንስ ወንጌል 1፣ አንደኛ ዮሐንስ 2 ከቁጥር 3 ከ5 ማየት እንችላለን። ዘፍጥረት 3 ከቁጥር 16። አራት ስልጣንን፣ government ን ወይም መንግስትን፣ dominate ማድረግን፣ dominion ን ወይም መግዛትን፣ እነዚህን የእግዚአብሔርን ባህሪያት ነው። ከዛ ደግሞ ያህዌ አራቱ ፊደላት ማለት ነው። እነዚህ አራት እና ሁሉንም ስናይ አምስት ኃይል ነው። የእግዚአብሔርን ኃይል ያሳያል። አምስት የእግዚአብሔርን ጥበቃ ያሳያል። ቅባቱን ያሳያል። Anointing ን ያሳያል። አምስት። ስድስት connection፣ image ወይም ሰው፣ እግዚአብሔር መልክ የሚለውን ያሳያል። ስድስት። ሰባት whole መሆን፣ complete መሆንን፣ ፍጹም መሆንን ያሳያል። ብዙ ጊዜ ሰዎች ሰባት የእግዚአብሔር ቁጥር ነው ይባላል። እውነት ነው። ብዙ definition፣ ብዙ ትርጉም አለው ሰባት ማለት ነው። ልክ የሰባትን ያህል ማለት ነው። የሰባትን ያህል ሁሉም አንድም ሁለትም ሶስትም አራትም አምስትም ስድስትም የራሳቸው ትርጉም አላቸው። በነዛ ቀናት እግዚአብሔር የፈጠረበት፣ በነዛ ቀናት እንዲሆኑ የወሰነበት የራሱ ምክንያት አለው። ግን ያ ሁሉ እሱ ነው። ቦታው እሱ ነው። Place ኡ እሱ ነው። ጊዜው እሱ ነው። ጌታ ይመስገን። አሁን ግልጽ እየሆነ ይመስለኛል። አንዱ ቀን እንደ 1000 ዓመት፣ 1000 ዓመት እንደ አንድ ቀን። ስለዚህ እኛ እንደ ሁለት ያሰብነው ስንት ሆነ? እንደ ሰባት ያሰብነው ስንት ሆነ? አንድ ሆነ። ያ አንድ ቀን እሱ ነው። ጌታ ይመስገን። አንድ ቀን እሱ ነው። እኛ ሰኞ ማክሰኞ የምንለው እሱ ነው። ስለዚህ ሌላ ቀን የለም። የሰይጣን አንዱ trick ማለት ነው። የሰይጣን አንዱ የ deception መንገዱ ሰዎች ዛሬን እየኖሩ፣ አሁን እየኖሩ ዛሬን ሊነጥቅባቸው ሲፈልግ ነገ የሚባል ቀን ያመጣል። ነገ የሚባል ቀን ግን የለም። እስቲ ልጠይቃችሁ፣ ከእናንተ ውስጥ አሁን ትላንት ላይ የተቀመጠ ሰው እስቲ ንገሩኝ። ትላንት ላይ አይደለም፣ ቅድም ላይ የተቀመጠ ሰው አለ? ቅድም ላይ የተቀመጠ ሰው አለ? የለም። ግን ያንን ሰይጣን ማድረግ ይችላል። ዛሬን ከሰጠው፣ አሁንን ከሰጠው ቅድም ይወስዳል፣ ወደ ቅድም ይወስዳል። አሁን ከሰጠው፣ አሁንን ከሰጠው፣ አሁን ግን የምትሰጠው ቅድምን ይዞልህ መጥቶ ነው እሱ ራሱ። ከዛ አንተ ወደ ቅድም ትሄድና እሱ አሁንን ይወስድብሃል። ምን ማለት ነው? በፊት የተሰሩ ስህተቶችን፣ ችግሮችን፣ የተፈጠሩ ነገሮችን በማሳየት፣ ቅድምን በ memory፣ በ mind በማምጣት ወደ ቅድም ይወስድህና እዛ ውስጥ እንድትቆይ ያደርግና እሱ አሁንን ብቻ አይደለም የሚወስድብህ፣ አሁን ነው የሚወስድብህ። አሁን የሆነውን ሁሉ ነው ይወስድብሃል ማለት ነው። አሁንን ብቻ አይደለም ስል አሁን የሆነው እስከ መች እንደሚቆይ አታውቅም። አሁን የሆነው አሁን ነው። ስለዚህ አሁን የሆነው አሁን ሆነ ብለህ እስክትወጣ ድረስ አሁን የሆነውን ሁሉ ይወስድብሃል። አሁን የሆነውን ማለት ነው። ነገ የሚባልም ቀን እንደዚሁ የለም። የቅድሙን በማሳየት አንተን ቅድም ጋር ማስቀመጥ ከቻለ አሁንን ስለወሰደብህ ነገ የሚለውን ቃል የበለጠ ያሳያል። ለምን? አሁን የበለጠ firm ሆኖ እንዲቀበል ማለት ነው። የቀረውን ነገር ሁሉ ለማራገፍ ያስፈራራሃል። ነገ እንደዚህ ትሆናለህ፣ ትላንት እንደዚህ ሆኗል፣ ቅድም እንደዚህ ሆኗል፣ ነገ እንደዚህ ትሆናለህ። ማንም ቅድም ላይ አልተቀመጠም፣ ማንም ትላንት ላይ የለም። ምንም ነገር ይሁን ያሳለፈው ትላንት አሁን በነበረበት ሰዓት ትላንት የሚባልን ነገር ተጠቅሞ ነው ትላንትንም ሰይጣን የወሰደው እንጂ ትላንትም ላይ ምንም አይነት power አልነበረው። የነበረ ስለሆነ ትላንት ያለ ሳይሆን የነበረ ስለሆነ፣ ስለዚህ የለም ትላንት። ነገንም ቢሆን ነገ የሚባልን ቀን በማምጣት አሁንን ይወስድብሃል። ግን ነገ አሁን ሆኖ ሲመጣ አታገኘውም። የለም፣ ነገ የለም። ክብር ለእግዚአብሔር ይሁን። መጽሐፍ ቅዱስ ሲናገር የመዳን ቀን ነገ ነው አይልም። የመዳን ቀን ከሰዓት ነው፣ 8 ሰዓት ላይ ትድናላችሁ አይልም። የመዳን ቀን አሁን ነው። አሁን ዛሬ ተብሎ አሁን ተብሎ በተጠራበት ጊዜ ይላል። ዛሬ ተብሎ በተጠራበት ሰዓት ይላል። ለማንም እግዚአብሔር የነገ ዋስትና አልሰጠም። ኢየሱስ መጣና እንደዚህ አለ፣ ነገ አለ አያስጨንቃችሁ፣ ስለ ነገ አትጨነቁ አለ። ነገ ራሱ ነገ እናንተ ሳትሆኑ ነገ ለራሱ ራሱ ነገ የሚባለው ለራሱ ያለው ጭንቀት ይበቃዋል፣ ይበቃዋል። ስለዚህ እናንተ አትጨነቁ። አሃ ለነገ አትጨነቁ። ነገ ጭንቀት አለው ማለት ነው። ስለዚህ ነገ ይጨነቅ። አሁን ያለው ይኸውላችሁ፣ አሁን የሆነው ሁሉ person እንደሆነው አካል እንደሆነው ቀን ወይም ደግሞ አሁን የሆነው ጊዜ አካል እንደሆነው ትክክለኛ ጊዜ እግዚአብሔር ነው እንዳለው ነገና ትላንትናም person ነው፣ የሚጨነቅ person ነው። ጭንቀቱን ይዞ የሚመጣ person ነው። ሁሉም ያለውን ነው የሚያካፍለው። ሰላም ያለው ሰላም ይሰጣል። ደስታ ያለው ደስታ ይሰጣል። በረከት ያለው ይባርካል። የሚጨነቅም ጭንቀቱን ይዞ ይመጣል። ስለዚህ ይጨነቅ የተባለው ነገ እግዚአብሔር አይደለም፣ exist ያላደረገ ነገር ነው። መኖርን የማይኖር ነው። አለመኖርን የሚኖር ነው፣ ሰይጣን ነው። ስለዚህ ራሱ ነው present የሚያደርገው ሰይጣን ነገን ይዞ ሲመጣ ሲያስፈራራ ሰዎች መጥተው ያስሩሃል ይላል።
Prophet እዚህ ጋር ሰይጣን የሚኖረው አለመኖርን ነው።
እሺ፣ Of course እሱን
አብራራል።
አንተ በተፈጠርክበት ጊዜ በቃ ውብ ነህ ይለዋል። የአስጴድ፣ በሎር፣ መረግድ፣ ሰንፔር፣ ወራውሬ እነዚህ ሁሉ ብዙ ሌሎችም ዕንቆች ለአንተ ልብስ ሆነው ማስጌጫ ሆነው ተፈጥረዋል ይላል። ለአንተ ማስጌጫ ሆነው ተሰርተዋል ይላል። እነዚህ ሁሉ ልብሶች ማለት ነው። እና ውብ ነበርክ፣ የምታምር ነበርክ ይላል። ከዛ ግን ልብህ ታበየ፣ ተመካ፣ በዚህ ምክንያት ወደክ ይላል። ከእግዚአብሔርም ገነት ወይም ከእግዚአብሔርም ስፍራ አወጣው። በእሳት ድንጋዮች መካከል ነበር፣ ከዛ አወጣው ይላል። ከውስጥህም እሳት ወጣች፣ አንተንም በላች። አንተም ምንድነህ ይላል የሚያዩ ሁሉ ፊት አመድ ነህ። አመድ ምንድን ነው? የሌለ እሳት ነው። አንድ ወቅት ይኖር የነበር አሁን ግን እሳትነቱን መኖር ያቆመ፣ እሳትነቱን መኖር እንዳቆመ የሚናገር፣ እሳት እንደነበረ የሚናገር አመድ ነው። ሰይጣን እንደዛ ነው። አንድ ወቅት ሊቀ መልአክ እንደነበረ ነበረ ነው እንጂ አሁን የለም። ስለዚህ ያንን ነው የነበረውን ነው present የሚያደርገው። የነበረን present የሚያደርግ ምንድን ነው የሚባለው? ያልነበረ ነው። አሁን የሌለ ማለት ነው። አሁን የሌለ ነው። ስለዚህ እሳት እንድትበላ አድርጌያለሁ አለው። ስለዚህ አለመኖርን ነው የሚኖረው። ይህንን በደንብ በደንብ ግልጽ ለማድረግ ጠይቃችሁ ታውቃላችሁ? ለምንድን ነው ሰይጣን ብዙ ጊዜ ከድንጋይ ጀርባ የሚደበቀው ታውቃላችሁ። ሰይጣን ሁል ጊዜ ወይም ብዙ ጊዜ ከዛፍ ከድንጋይ ጀርባ ይደበቃል። ሰዎች እንዲያመልኩት ሲፈልግ የሆኑ መንገዶች የሆኑ ነገሮችን ይጠቀማል። በቀጥታ አይመጣም፣ በቀጥታ አይመጣም። ሰዎች ግን በሆነ እንደውም ኢሳያስ ሲናገር ኢሳያስ 14 ላይ 12 ጀምሮ ነው የሚያነሳው። ሲናገር አንተ ነህ እንዴ እንደዚህ የሆንከው ይለዋል። ሲያዩ ይደነግጣሉ። አንተ ነህ እንዴ ምድር እንደዚህ ያናወጥከው፣ መንግስታትን የገለባበጥከው አንተ ነህ እንዴ ይለዋል። I tell you፣ እኔ በግልጽ ልንገራችሁ፣ አንድ ጊዜ ሙሉ በሙሉ ግልጽ በሆነ መንገድ ሙሉ በሙሉ ፊት ለፊት ሰይጣን አይቼዋለሁ። አንድ ጊዜ I was shocked። ይህንን ክፍል እንኳን ተምሬ እግዚአብሔር አስቀድሞ አዘጋጅቶኝ አስተምሮኝ እንኳን ሳየው በጣም ነው shocked የሆንኩት። Shocked ነው የሆንኩት። Shocked ነው የሆንኩት። Shocked የሆንኩበት ምክንያት ልንገራችሁ። ይዞ present አድርጎ የመጣው፣ ይዞ የመጣው፣ ወደ እኔ ይዞ የመጣው ወይም ደግሞ ሳየው ይዞ የቆመው ነገር ህይወት አይደለም፣ ሞትም አይደለም፣ ምንም አይደለም፣ ምንም አይደለም። ባዶነት ነው፣ አለመኖር ነው። አስብ የነበረው፣ ስለሱ ያስብ የነበረው ያ ምስል የለም። ከዛ ግን ትልቁ power ኡ deception ስለሆነ ራሱን እዛም ጋር እንደዛ እያየሁት፣ በእርግጥ እያየሁት መሆኑን የሚያውቅ አይመስለኝም። እዛም ጋር የሚያወራው ነገር ሌላ ነገር ነው። በሙሉ confidence ሰይጣን በልዑል እመሰላለሁ፣ ዙፋኔንም ከእግዚአብሔር ዙፋን በላይ ከፍ አደርጋለሁ አልክ ይላል። ሀሳቡን የተው ይመስላችኋል? ከወደቀ በኋላ ያንን ሀሳብ ነው ይዞ እኮ present የሚያደርገው። ብዙ ጊዜ ሰይጣን በሰው ህይወት የተሳካለት የእሱን image በሰው ውስጥ ይተክልና፣ ማለት የእሱን image የእግዚአብሔር image አድርጎ present ያደርጋል። የእግዚአብሔርን image የራሱ አድርጎ ይወስዳል። ሁሉን የሚችል አድርጎ ራሱን ይስላል ለሰው። አሁኑኑ መባረክ የሚችል፣ አሁኑኑ መድፋት መግደል የሚችል፣ አሁኑኑ ሁሉን ማድረግ የሚችል፣ ካስፈራራ ብዙ ነገር ማድረግ የሚችል። እንደዛ አይነት ብዙ ስብከት አልሰማንም። ስንዋጋ አላሳለፍንም። ልንጥል እየሞከርን ስንታገል አላሳለፍንም። መጋደላችን ከደምና ከስጋ አይደለም፣ እንደ ሰው ልማድ አንዋጋም ይላል። ሰይፍ አንስተህ የምትወረውር ከሆነ በጸሎትም እንደ ሰው ልማድ እየተዋጋ ነው። ሽጉጥ አንስተህ የምትተኩስ ከሆነ እንደ ሰው ልማድ እየተዋጋ ነው። ይወጋ የምትል ከሆነ እንደ ሰው ልማድ እየወጋ ነው። ወገቡን ወጋሁት የምትል ከሆነ እንደ ሰው ልማድ እየወጋ ነው። አዎ፣ እግሩን ቆረጥኩ የምትል ከሆነ እንደ ሰው ልማድ እየተዋጋ ነው። እውነቴን ነው የምነግራችሁ። መጋደላችን ከስጋና ከደም ጋር አይደለም። እንደ ሰው ልማድ አንዋጋም። እንደ ሰው ልማድ አንዋጋም። ትልቁ ውጊያችን ምን እንደሆነ ታውቃላችሁ? መዋጋትን ማቆም መቻል ነው። እሱ ነው የሚከብደን። ወደ ድንጋዩ እንመለስ። ድንጋዩን እኔ ከድንጋይ ጀርባ ለምንድን ነው የሚቀመጠው? ከዛፍ ጀርባ ለምንድን ነው የሚቀመጠው? ምክንያቱም እዚህ ጋር ድንጋዩ ዛፉ የእግዚአብሔር essence አለው፣ የእግዚአብሔር አሻራ አለው፣ የተፈጠረበት አሻራ አለው። ድንጋዩን ስታዩ እግዚአብሔር ፈጥሮኛል ይላል። ምክንያቱም ሁሉ በሱ ሆነ። እግዚአብሔር ግን ሰይጣንን የፈጠረበትን አሻራ ከውስጥ አውጥቷል። እሳትን ከውስጥ አውጥቻለሁ። ስለዚህ እሳት ከውስጥ ከወጣ፣ አሻራው ከውስጥ ከወጣ፣ የተፈጠረበት እግዚአብሔር ፈጠረው የሚያስብለው ከሱ ከወጣ እግዚአብሔር አልፈጠረውም። እግዚአብሔር ካልፈጠረው አለ ማለት ነው። No፣ የለም። ሰይጣን የለም እያልክ ነው ወይ ቢኒያም? አለ አለ። ግን ሰይጣን ያለው ባለመኖር ውስጥ ነው የሚኖረው፣ አለመኖር ነው።
የተፈጠረበትን እየኖረ
የተፈጠረበት ይኸውላችሁ፣ አንድ ነገር የራሱን የተፈጠረበትን purpose ሲያጣ ወይም ደግሞ ማንነቱን ሲያጣ ሌላ የለውም ሌላ ማንነት። ስለዚህ ያልተፈጠረበትን ይኖራል። ያልተፈጠረበት ደግሞ ያልተፈጠረ ነው። እንዴት በአማርኛ እንደማስረዳ ይከብዳል። የሰው ልጅን ከዛ ክብር ከዛ መንገድ ለማውጣት ሰውን ልክ እንደዚህ ለማድረግ ነው። ሰውም ያልተፈጠረበትን እንዲኖር፣ ሰውም አለመኖር እንዲኖር። ለዚህ ነው እግዚአብሔር ለሰው ልጆች ሰዎችን ወደ ክብር ለመመለስ ዋጋ የከፈለው።
ስለዚህ አለመኖርን መኖር ማለት ሰዎች ወይም ሰይጣን ከተሰራበትና ከተፈጠረበት ዓላማ ውጪ ሲኖር ማለት ነው።
ሌላ ዓላማ የለማ። ከተሰራበት ዓላማ ውጪ ስትል ሌላ ዓላማ ውጪ የሚባል ዓላማ አለ ማለት ነው እያለን ነው። እንደዛ ብለን እያስብን ነው። ውጪ የሚባል ዓላማ የለም። ስለዚህ የለም ምን ይኖራል? የለም ምንድን ነው ራሱ? አለመኖር ምንድን ነው ራሱ? ለመሰላችሁ እንደዛ የሆነው እግዚአብሔር የፈጠረው ነገር በሙሉ አይጠፋም። እግዚአብሔር የፈጠረው ነገር ሁሉ vanish አያደርግም። ወይ እግዚአብሔር የፈጠረለትን ያንን ዓላማ ይኖራል፣ ትክክለኛውን ዓላማ ይኖራል። ካልሆነ በእግዚአብሔር sight ያለውን፣ በእግዚአብሔር እይታ ያለውን ማለት እግዚአብሔርን ከማገልገል ፈቅ ሊል አይችልም። እግዚአብሔር እንዳይጠቀመው ማድረግ አይችልም። ግን እሱ መኖር ግን አይችልም። አለመኖር ማለት መኖርን አለመኖር ማለት ህይወትን አለመኖር ማለት ነው። ህይወት በሱ የለችም ማለት ነው። ሰላም አለመኖር ማለት የሰላም አለመኖር፣ የደስታ አለመኖር፣ የፍቅር አለመኖር ማለት ብቻ አይደለም። ሲጀምር ሰላም፣ ፍቅር፣ ደስታ የሚባለው እንዲሁ ሌላ ትክክለኛ ትርጉም አለው እንጂ እኛ የምንለው emotional የሆነው ነገር አይደለም። ስለዚህ ሰይጣን እየኖረ አይደለም፣ የሚኖረው አለመኖርን ነው ስንል እግዚአብሔር መኖር ካለው ውጭ ወጥቷል ማለት ነው። እግዚአብሔር መኖር ያለውን ነገር የማይኖር በሙሉ እየኖረ አይደለም። በእግዚአብሔር እውቀት ነገሮችን ማየት፣ በእግዚአብሔር ሀሳብ ማሰብ መጀመር አለብን። ይህንን በትክክል ለመረዳት ማለት ነው። እግዚአብሔር ነው የሚለውን ነው፣ አይደለም የሚለውን አይደለም ማለት አለብን። ግን እግዚአብሔር ነው የሚለውን አይደለም የሚለውን ለማወቅ መጀመሪያ ነው ምንድን ነው፣ አይደለም ምንድን ነው ማወቅም ያስፈልጋል። ስለዚህ ሰይጣን እየኖረ አይደለም። አሁን ብዙ ጊዜ parallel የሆነ ሰይጣን ከእግዚአብሔር parallel የሆነ እግዚአብሔርን የሚፈታተንና የሚፎካከር ይመስለናል አይደል? እንደዛ አይደለም ይመስለን። የሚታገል፣ የሚዋጋ፣ ዋጋ የሚከፍል እግዚአብሔር ማለት ነው። ዋጋ የሚከፍል፣ በሰይጣን ምክንያት ዋጋ የሚከፍል ይመስለናል። ግን እንደዛ አይደለም። ሰይጣን ራሱን አያገለግልም። ሰይጣን ራሱን ማገልገል አይችልም። እግዚአብሔር ሰይጣንን ሲፈጥር ሊቀ መልአክ አድርጎ ነው የፈጠረው አይደል? ሊቀ መልአክነቱ ወይም ደግሞ በእግዚአብሔር የተፈጠረው አሻራው ወይም ኪሩብነቱ፣ ታላቅ መልአክነቱ፣ የመልአክ አለቃ መሆኑ በሱ ውስጥ አልቀረም። ከሱ ውስጥ ወጥቷል። ያ እሳት ወጥቷል። ያ ሊቀ መልአክነቱ ከሱ ውስጥ ወጥቶ እሱ መልሶ በልቶታል። ስለዚህ ሊቀ መልአክነቱ እግዚአብሔርን ማገልገሉን አላቆመም። ስለዚህ በሊቀ መልአክነቱ ስር ነው ያለው ሰይጣን። በዛ ጀጅ ተደርጓል። በዛ ተፈርዶበታል ሰይጣን። እሳቱ ከሱ ወጥታ መልሳ ራሱን እንድትበላው አድርጓል። ውስጡ የተቀመጠው ያ እሳት እግዚአብሔርን በዛ መንገድ እንዲያገለግል ነው። ስለዚህ ያ እሳት ከሱ ጋር መተባበር አቁሟል። Immediately እኔ እንደዚህ አይደለሁም ሲል እሱ የሆነው part ወጥቶ እሱ ያልሆነው part ቀርቷል። ስለዚህ እሱ የሆነው part ወጥቶ እሱ ያልሆነውን part በልቶታል ወይም አቃጥሎ ወይም ደግሞ judge እያደረገበት ነው ያለው። ስለዚህ በዛ judgment ስር ነው እየኖረ ያለው ሰይጣን። ስለዚህ በዛ judgment ስር መኖር መኖር አይደለም። ስለዚህ እሱ መኖር አይደለም። እግዚአብሔር የሚያየው ትክክለኛ የፈጠረውን part ነው። እሳቱን ነው የሚያየው እግዚአብሔር። እየቀጣ ያለውን part ነው የሚያየው እግዚአብሔር። ስለዚህ ይሄ መልክ፣ ከስር ያለው መልክ፣ እየተቀጣ ያለው የተፈረደበት መልክ እግዚአብሔር originally design ያደረገው ወይም እግዚአብሔር የፈጠረው መልክ አይደለም። አግኝታችሁኛል? ስለዚህ እግዚአብሔር በዛ ውስጥ የለም። እግዚአብሔር በሰይጣን ውስጥ የለም፣ ወይም አሻራው የለም፣ ምልክቱ የለም። ምን እያልን ያለ ነው? ሰይጣንን እግዚአብሔር በመፍጠሩ የእግዚአብሔር አሻራ አሁንም ሰይጣን ውስጥ አለ የምንል ከሆነ ደህንነትን ለማምጣት የሚሆን element እሱ ውስጥ አለ እያልን ነው። ስለዚህ ወደ ኋላ ይወስደንና ኢየሱስ ክርስቶስ መጥቶ ሙሉ በሙሉ ዋጋ የከፈለበትን መንገድ partial ያደርገዋል። የሰይጣንም ትብብር የሰይጣንም አብሮነት እንዳለ ነው የሚያስቆጥረው። ምክንያቱም እግዚአብሔር ያንን part ተጠቅሟል እያለ ነው። እግዚአብሔር ያንን essence ተጠቅሟል እያለ no፣ የለውም፣ essence የለውም፣ የለውም፣ essence የለውም። ምንም የእግዚአብሔር essence የለውም። ስለዚህ እሳት ከውስጥ ወጥቷል። Essence ኡ ከውስጥ ወጥቷል። አሻራው ከውስጥ ወጥቷል። ሊቀ መላክነቱ ከውስጥ ወጥቷል።
እየሰማችሁ ነው? አግኝታችሁኛል? ሊቀ መላክነቱ ከውስጡ ወጥቷል። እሳት ምን ያህል የከበረ እንደሆነ አስቡት። ሲፈጠር የነበረው ክብር ምን ያህል የከበረ እንደሆነ አስቡት። እሱም ብቻ አይደለም የሚያሳየን ይሄ ክፍል፣ እሱም ብቻ አይደለም የሚናገረን። አሁን ከዛ judgment ስር ከዛ ፍርድ ስር መሆኑን ብቻ አይደለም የሚያሳየን። የመጨረሻውም ፍርድ የሚጠናቀቀው በዛ እሳት ነው። ምን ይባላል ያ እሳት? የሚፈልገውንም አይደለም እየኖረ ያለው። አስቡት እስቲ አንድ ሰው ኃጢአት ሲሰራ ሮሜ 7 ላይ የሚፈልገውን አላደርግም የማልፈልገውን አደርጋለሁ አለ። ሰይጣን የሚፈልገውን የሚያደርግ ይመስላችኋል? መልካም የሆነው ነገር ውስጥ እግዚአብሔር መልካም ነገር ትቷል። ምን የሚባል? ፈቃድ የሚባል። እግዚአብሔር ያንን እሳት ባህር አዘጋጀ እንጂ እግዚአብሔር ያንን እሳት ባህር አልፈጠረም። የሚኖረው አለመኖርን ነው ማለት እሱ። እሺ የሚፈልገውን ያድርግ እንበል፣ ግን የሚፈልገውን መፈለግ ከየት ነው ያመጣው? Present የሚያደርገው ውሸትን ነው። ለምሳሌ ሀ ሲል ሀ ማለቱ ውሸት ነው። እሱ ነው ውሸት። እሱ ራሱ ውሸት ነው፣ እውነት አይደለም። እሱ ኢየሱስ መጣና ራሱን present ሲያደርግ ምን አለ? እኔ እውነት ነኝ። ውሸት አለ። ስለዚህ ውሸትን እየኖርክ ነው ህይወት አለህ ልትሉት አትችሉም። የለውም፣ ውሸት ነው። አለኝ ቢል እንኳን ውሸት ነው። ምንድን ነው ጨለማ? ጨለማ እኮ የብርሃን አለመኖር ነው። ስለዚህ አለመኖር ነው ጨለማ እንጂ መኖር አይደለም። ጨለማን አታበሩትም። ብርሃንን ዞር ስታደርጉ ይመጣል። የት ሄደ ነው የምትሉት? የት ሄደ ነው የምትሉት? ይህ የነበረው ጭንቀት፣ የነበረው ፍርሃት፣ የነበረው ያ ሁሉ ነገር የት ሄደ ነው የምትሉት? ምክንያቱም የለም። እየኖራችሁ ያላችሁት አለመኖርን ስለሆነ ነው፣ ህይወትን ስላልሆነ ነው።
በዚህ ትምህርት እንደተባረካችሁ ተስፋ እናደርጋለን። ትምህርቱን ከወደዳችሁት like አድርጉት፣ ለብዙ ሰዎች እንዲደርስ ደግሞ share አድርጉ። ቀጣይ የምንለቃቸው ቪዲዮዎች ደግሞ እንዲደርሳችሁ subscribe በማድረግ ጠብቁ። እኛን contact ማድረግ ከፈለጋችሁ ከታች በምናስቀምጥላችሁ address ልታገኙን ትችላላችሁ። በቀጣይ ቪዲዮ እስከምንገናኝ ሰላም ቆዩ።